ሁኔታው እንዳለ ሆኖ አይመለከተንም፣ ግን እዛም እዛም ሁለት ቦታ ተቃራኒ የተለያየ መልስ ስለሰጡ አንደኛ እንደኔ ውለታ ፍቅር አይሆንም ባይ ነኝ። አንድ ሁለተኛ ነገር ደግሞ ሄዳ social media ላይ ምን አስቀባጠራት? የተለያዩት ልጅ እኮ ተለያይቶ አምኖበት ምናምን እኮ 3 ወር social media ላይ ራሱን አጋልጦ አልሰጠም። ሲናገርም ልጁ ምንድን ነው ያለው? Just እኔ የሰጠዋት ምንም ነገር ፈልጌ አይደለም፣ ስለማፈቅራት ነው የሰጠዋት ብለዋል። ስለዚህ ያ ልጅ ውለታ እንዲመለስለት አልፈለገም እና እሷ ደግሞ ኩላሊቴን ሰጠኝ ምናምን ብላ ይሄ ይሉኝታ ይዟት ምናምን ማፍቀርና ግዴታ ከሱ ጋር የመኖር ግዴታም የለባትም። እንደኔ እንደ እንትን ለምን ሰጣት? እንደውም ትመልሰው አቤላ ትመልሰው። ግን ውለታ እግዚአብሔር የምሬ ነው።
ሲጀመር ማለት ነው ነገር
ውለታ ፍቅር አይሆንም አቤል፣ በዚህ እንተማመን።
እሱን እኮ ይኸውልሽ በውለታ ማለት
Thank you። ሁለተኛ ነገር ደግሞ ምን አለ መሰለህ አቤል ላይ ብታፈቅረው ማለት ነው።
ፍቅር ይሆናል ማለት ግን ይኸውልሽ አንድ ጊዜ አንዳንድ ሴቶች ምን አይነት ባህሪ ያለባቸው መሰለሽ ሄርሚ፣ የሆነ ነገር ሲፈልጉ በማይሆን ነገር ይቀርቡሻል ወይ ደግሞ ለአንቺ ፍላጎት እንዳላቸው ያሳዩሻል።
ያ ልጅ እኮ ፈልጎ ነው የሰጣት። አፍቅር አለ እኮ ተናገረ።
ልንገርሽ፣ Maybe ይኸውልሽ እንደዛ ሊሆን ይችላል። ያ ፍላጎት እንዳለ አሳይታው ሊሆን ይችላል። ወንድ ልጅ ጅል ነው ታውቂያለሽ።
አቤ ላይ የፈለገ ነገር
ነገር ሳታሳይ ሲቀር ወይ ደግሞ ከአንቺ ጋር የሆነ ነገር relation ነገር ከሌለኝ ማንም ሰው ተነስቶ በስሳት ኩል
ቆይ ልንገርህ፣ ያቺ ልጅ እኮ የተዋወቃት እኮ በጤናው ጤናማ እያለች እኮ ያለም ልጅቷን የተዋወቃት በሽተኛ በነበረችበት ሰዓት ነው የተዋወቃት። ልጅቷ በጣም ብዙ pain አላት። እኔ እኮ ልጅቷን እየደገፍኩኝ ምናምን አይደለም፣ መሀል ላይ ነው ያለሁት። ልጅቷ በጣም ብዙ pain አላት። ታማ ነው የተዋወቃት። አምኖበት አፍቅሯት አደረገው ያን ነገር። መቀጠል አለመቀጠል ካፈቀረችው ትቀጥላለች እንጂ በውለታ ታስራ ለእሱ ምንም ዋጋ የምትከፍልለት ነገር የለም። እሺ በውለታ ታሰረች ኖረች፣ እንደ ገረድ ምናምን ቢያያት ይሄ ልጅ ስልም በቃ ነፃነት ቆይ ልንገርህ ልንገርህ፣ ቆይ ነፃነት የሚያሳጣት ነገር ቢሆን ወይ ለትዳር የማይሆን አይነት
ለምንድን ነው እያፈቀራት እያፈቀራት ይኸውልሽ ሄርሚ፣ ደስታ ከረሜላ ወይ ደግሞ ስልክ አይደለም ገዝቶ የሰጣት፣ ኩላሊቱን ነው። ባያፈቅራት ኖሮ ከዛ ልጅ ጋር የሆነ ነገር future ባያስብ ኖሮ ይሄ አንድ ስልክ አለ የሚሰጣት፣ ከዚህ አውጥቶ ከራሱ አውጥቶ ነው የሰጣት።
Thank you.
ለእሷ የሆነ ነገር ባያስብ ኖሮ ወይ ደግሞ future ከሌለው ይህን ነገር አያደርግም።
ደግሞ ያልተግባቡን በምን No፣ ሌላ ደግሞ የመጣው ነገር ምን መሰለህ አቤል?
ኩላሊት እኮ ማለት
No፣ አንተ አሁን ላይ ኩላሊቱ ላይ ነው focus ያደረገው። እኔ ኩላሊቱ ላይ አይደለም focus ያደረኩት። አቤ ላይ ምን አለ መሰለህ፣ ያልተግባቡትም ደግሞ ሌላኛው ምክንያት እኮ እሱ እኮ 3 ወርም ራሱ እኮ ተለያይቶ ሚዲያ ላይ ወጥቶ እኮ እንደዚህ አደረግኳት እንደዚህ ጥቅሙን እና ኩላሊቱን የሰጠዋት ምናምን የሚቆጩ አይነት ቢሆን እሱ ነበር ቀድሞ መውጣት የነበረበት። ለምን ተበዳይ ነው ማለት ይችላል።
ወንድ ልጅ ወጥቶ እኛ ስንጀመር ስናድግ ውስጥ በውስጥ ያዙ ተብለን ያደግነው ታውቂያለሽ። ምንም ነገር ቢከፋሽ ይዘሽው ነው የምታደርጊው። ስታለቅሺ
ያ አይ ልጁ ያሳዝናል። እኔ ልጁ አያሳዝንም አላልኩም።
ሁሉም ወንድ ልጅ pain ኡ በውስጥ ነው ያዘው። ይሄ ነገር ከወጣ በኋላ ልጁ እኮ ተናገረ። ይሄ ነገር ከወጣ በኋላ pain ኡ
አዎ፣ እሱን እኔ ደግሞ እንደኔ ማለት ነው እሱን የጎዳው እግዚአብሔር እኔ አያሳዝንም፣ በደንብ ነው አድርጎ የሚያሳዝነው። ግን እሱን የጎዳው አቤላ ምን መሰለ፣ ወታ መዋሸቷ አንደኛ ያልሆነ ነገር ነው። አገለግለዋለሁ፣ ገረድ ሆኜ እኖርለታለሁ ብላ ሁላ ቃል በቃል ተናግራለች። ያንን ቃል ያ ውሸቷ ነው እሱ አሳምሞት እንዲናገር ያደረገው እንጂ እኮ ልጁ እኮ ቁስሉንም ሀዘኑንም ይዞት እኮ ማይሆን ሱስ ውስጥ እኮ የሌለበት ሱስ ውስጥ ነው የገባው። ያሳዝናል ልጁ እንደ ሰው ስትሄድ። ግን ደግሞ እንደ ማድረግ ደግሞ ኩላሊቱ እንደ መስጠት ሲሄድ ደግሞ እኔ ከእሷ ምንም ፈልጌ አይደለም፣ ስለማፈቅራት ነው የሰጠኋት፣ ስለማፈቅራት ነው ያን ነገር ያደረገላት። ግን የተጣላ ነው አለ በጥቅማ ጥቅም ነው። አሁንም እንቀጥልበት፣ እንግፋበት ቢዝነሱን በኩላሊት በሚል ሰበብ ልመናውንም ምናምን እናጧጥፍ ሁላ ብለዋለች። ገብቷል። በቢዝነስ ነው የተጣሉት። እሱ ደግሞ እንደዛ እንዲሆን አልፈለገም።
ሲጀመር ልጅቷ ራሱ የሆነ እንትን የለማኝ ፊት ያላት
እኮ thank you። እሱ ነው እሱ የጎዳው። እሱ የኩላሊቱ መስጠት አይደለም የጎዳኝ አለ። በቃ እዛ ሄዳ መቀባጠሩ ያልሆነ ነገር ሆነ ማለቷ ደግሞ እንደ ኩላሊቱ ደግሞ ከሄድክ በቃ ፈቅዶ ነው ያደረገው። ፈጣሪ እዛው ልቦናዋንም ህይወቱንም ፈጣሪ እሱ ያስተካክልለት። በጎ አድራጎት ነው የሰራው። ግን ደግሞ እንደሷ ደግሞ በፍቅር ዙሪያ ብትሄድ ጥቅሙን ትተህ ወደ ጎን ትተህ በፍቅር ዙሪያ ደግሞ ብትሄድ በውለታ አትያዝም ይች ልጅ። የውለታ ፍቅር
ማለት ነው። በአሁን ሰዓት አንቺ የምታፈቅሪን ሳይሆን የሚያፈቅርሽን ሰው ነው ማግኘት በጣም ከባድ ነገር። That means ይሄ ልጅ በጣም ብዙ ነገር ይኖራል።
እሱ ብልሃተኛ ሴት ናት
ፍቅር እኮ በልምድ የሚመጣ ነገር ነው ታውቂያለሽ። ስትላመጅ ምናምን
አቤላ ልንገርህ፣ እሱ ብልሃተኛ ሴት ናት።
Literally እንደዚህ አይነት ሴት ቢያጋጥመኝ ይኸውልሽ no like ማንንም ሰው down በሆንሽበት ሰዓት ሊረዳሽ የመጣውን ሰው እንትን ማለታችን ታውቂያለሽ።
እኔ አልዋሽም፣ እኔ አልዋሽም።
እኔ literally እንደዛ ሴቷ ብትሆን እኔ ከእሷ ጋር እቀጥላለሁ። ምክንያቱም የሆነ ነገር ብሆን ከእሷ ውጭ ማንም ሰው እንደማይደርስልኝ። በአሁኑ ሰዓት እኮ family እንኳን የሚፈራበት time ከሆነ ታውቂያለሽ። Family እንኳን እንደዚህ ቢከሰት እንኳን ለመስጠት ይከብዳል። እኔ I swear to God እኔ እንደውም አገባታለሁ፣ ወዲያው ነው ማገባት። እንደዚህ አይነት ሰው ማግኘት ነው የሚከብደው። አንቺ የምትወጂው ሳይሆን የሚወድሽን ማግኘት ነው የሚከብደው በዚህ ሰዓት።
እንዴት አመሻችሁ?
Hi መስዬ፣ እንዴት አመሸሽ?
አለን። አረ እንደዚህ አትሳቀቁኝ። እኔ እኮ እየተሳቀቅኩ ላይ እየወጣሁ ነው።
ወደ ወጣች።
ገልሻለሁ። ነይ ግቢ፣ ነይ ግቢ። ልመልስልሽ እኮ ነው የገባሁት ሄርሜ። አቤላ።
ወይ መስዬ፣ እንዴት ነሽ?
አለ፣ እንዴት ናችሁ?
ሁሉ ሰላም?
አለን።
እንዴ ወንድማችን ሰርጉን እየደገሰ ነው እንዴ ብቻውን?
ቀለበትን አላየሁም እንዴ?
ኧረ በስመ አብ፣ የሚገርም ሰው አላየሁም። ማርያም።
ኧረ።
አረገ።
አይ አይ፣ ስቀልድ እኔ tag ያደረኩት።
አይ እደውልለታለሁ። ልክ ስወጣ እደውልለታለሁ።
ና ና፣ አይ እንዳትደውል፣ ይተኛ ይሆናል። ነገ ትምህርት ይሆናል።
አይ ትምህርት የለም።
እንጂ ይገባ ነበረ።
አላኩለትም፣ share ም አላረኩለትም ናቸው።
Okay፣ አይ የለም፣ እንትን ኦንላይን የለም። እንዴት ናቸው ኤርሚዬ?
ኔትወርኳ ነው መሰለኝ ታውቂያለሽ። ኦ ያስወጣታል። ያ መልሽላት። እኔ እስባታለሁ።
ደቂቃ ብቻ ነው ያለኝ። ጠዋት ነው የምነሳው። ዝም ብዬ ሳያቸው ነው የገባሁት።
ገቡ አለው የለሁም አለው።
አለሽ አሁን?
አለሽ።
አለው። ኧረ ልኑር እናቴ። እውነት ለመናገር አለ እኔ የሚያፈቅረኝም ባል ነው የምፈልገው። ማፈቅረውን አልፈልግም። አልዋሽም። No, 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 no። ወንድና
ለሴት ልጅ የሚያፈቅራትን ነው እንጂ ያው የሚያፈቅራት ቢሆን more አሪፍ ነው። እየተንከባከባት ይኖራል።
ወንድና ሴት እንለያያለን። አቤ ላይ ወንድና ሴት በጣም ልዩነት አለ።
ኧረ እባክሽ አልሰማሽም። ያስፈራል። ወንድና ሴት እንለያያለን የምትሉት ነገር ምንም አበዛችሁት እናንተ።
ለምን መሰለህ አቤ ላይ ላስረዳ አቤ ላይ ወንድ ልጅ አፍቅሮ አሁን ለምሳሌ አንተ አፍቅሬ ሳገባ በልምምድ እኔ ማፈቅርህና መወድህ ወይ በጣም ሰፊ ይሆናል።
ሴት ልጅ እናንተ።
ስለ በጣም መቅረብ ጀምራለሁ አንተ ጋር በመለማመድ ላፈቅርህ እችላለሁ። ልንገርህ፣ ሴት ልጅ የምልህ ስለ መሆንን ትችላለች፣ ማድረግን ትችላለች ሴት ልጅ። ወንድ ልጅ ግን ካላፈቀረ አስመስሎም ወይ ደግሞ አደርገዋለሁ ወደፊቷ እወዳታለሁ ብሎ የማሰብ እንትን ችሎታ በጣም ጠባብ ነው። ካላፈቀረ የትኛውም ወንድ ልጅ እመነኝ አያገባትም። ወይ በውለታ ታስሮ ነው ወይ የሆነ ነገር ሆኖ ነው እንጂ ካላፈቀረ የትኛውም ወንድ ልጅ እመነኝ እግዚአብሔርን አያገባም ሴት ልጅ። ሴት ልጅ ግን No, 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 no፣ ሴት ልጅ ያፈቀራትን ወንድ አግብታ
ነገር አይገባኝም።
እውነቷን ነው። ከመደረብ ወደኋላ አይልም።
That means ሴት ልጅ ማስመሰል ትችላለች ያላችሁ
No፣ አይደለም።
ማስመሰል ሳይሆን ትለማመዳለች።
በጊዜ ሂደት መውደድም ማፍቀር No, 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 no፣ አቤ ላይ ሴት ልጅ በጊዜ ሂደትም በምንም መውደድም ማፍቀርም ትችላለች።
ማስመሰል ነው መለማመድ አይደለም ማስመሰል።
ወንድ ልጅ ግን በጊዜ
በዛ ላይ ወንድ ልጅም እኮ በጊዜ ሂደት ሴት ልጅ ሊወድ ይችላል።
በጭራሽ አንገናኝም።
የሆነ ፊልም አላየሽ?
ምን አባ
የሆነ ፊልም ላይ አለ እንደ okay እሺ።
መሲ የኔ ፍቅር እንዴት ነሽ? ደህና ነሽልኝ እናቴ? የጾም ስናደርገው ገባሻ? እግዚአብሔር ያክብርልን።
እኔ ቅድም
እኔም እወድሻለሁ።
ተሳቀቅኩ ወጣሁኝ እኮ።
ተሳቀቂ። እኛ ከስር እኮ ወጋ እያደረጉን ነው እንጂ እኮ እኛ አይደለንም። በ comment አውቀው ወጋ እያደረጉን።
እንዴት እንደሳኩኝ ብታይ እየሳኩ ነበረ። Anyways ግን በእነዚህ ልጆች ግን እሷ ባለጌ ናት። ለምን አገባችሁ? እኔ አንድ ሰው ውለታ ካልከዋለልኝ ማለት ነው። ሄርሚዬ ይኸውልሽ አላገባውም።
መስዬ ታግባው ምናምን
ተስማምቼው እለያያለሁ እንጂ ያንን ሰው ካገባሁት ማለት ተስማምቻለሁ ማለት ነው። ሁለተኛ ደግሞ ምንድን ነው ያለው?
ማርዬ ታግባው ምናምን አይደለም፣ አይ።
ምንድን ነው ያለው? እሷንም ቤተሰቦቿን ነው የራቁኝ ነው ያለው። እና like ተስማምተው ይሄ ሰውዬ እኮ ኩላሊት ያክል ነው የሰጣት። ቤተሰብ የማያደርገውን ነገር ነው። አንዳንድ ቤተሰብ የማያደርገውን እሱ አሳልፎ ህይወቱ የሰጣት ነው አይደለ? ከዛ በኋላ ግን ቤተሰቦቿን እሷም ርቀውኛል አለ። ራሷ ተስማምታ በስነ ስርዓቱ ተነጋግረውበት እኔ አላፈቅርህም sorry የራሴን ኑሮ እኖራለሁኝ ግን አግዛሃለሁ ብላ በሆነ ነገር ማገዝ ትችላለች። ቤተሰቦቿ ሊቀርቡ ይችላሉ። ገባሽ? ግን እንደዚህ ignore ማድረግ ግን በጣም የእውነት እንደዛ እንዳለው ከሆነ በጣም ባለጌ ናት።
በዛ ላይ ደግሞ ደደብነቷ ምንድን ነው? በቃ በጣም ያስጠላኝ። እሱ እኮ ችሎ እኮ 3 ወር እኮ ምንም ስሙም ሚዲያ ላይም ሳይወጣ እኮ ብሏል። አንደኛ ሄዳ እዛ መዋሸቷ፣ ሁለተኛ ደግሞ ደደብነቷ ኩላሊት የሚያክል ሰጥቷት ቢያንስ ሱስ ውስጥ እንኳን ሲገባ ከዛ እንኳን ልታድነውና መስዋዕትነት ልትከፍል አልቻለች። በአንድ በኩል እኮ ጥፋት አላት ስለዚህ በጣም ትልቅ ጥፋት አላት። በጣም ትልቅ mistake አላት። እሺ ኩላሊቱ ሲሆን ተዩ፣ በቃ ተዩ፣ ኩላሊቱን እንርሳው። አንደኛ ላይ ያልሆነ ነገር እሱ 3 ወር ሙሉ 4 ወር ሙሉ ሱስ ውስጥ ገብቶ ተለያይቶ እኮ አፉን ዘግቶ እኮ ቁጭ ያለ ነው። እንደውም እሱ ነበር ሰይፉ ላይ ቀርቦ የሆነ ነገር ማድረግ የነበረበት።
ቆይ እሷ እንዴት ሰይፉ ላይ ቀረበች?
እኔ ምን አባት ያውቂ በእናት። እሱ እኮ ነው የገረመኝ። እንዴት ብቻዋን ሲጀመር ሰይፉም ነው ባለጌ፣ ብቻዋን እንዴት ነጥሎ አመጣት? የሆነ ነገርማ አሻጥር አለው ነገሩ።
አይ ነገሩ ማለት በምን
ባለትዳር ነን ካለችው ምናምን ባለቤት የት አለ ምናምን እኮ ይመጣል እኮ show ነው።
Yeah, exactly፣ እንደዛ መጠየቅ ነበረበት።
ያ ሁላ መስዋዕት መቼስ interview ላይ ከመቅረቡ በፊት ጥያቄዎቹ ምናምን አስተካክሎ ተነጋግሮ ነው ያ ጥያቄ የሚቀርበው። ያ ጥያቄ ግን ሲቀርብ።